ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ሰላም ነው። ዛሬ በድጋሚ መጥቻለሁ። ዶሮ ለመስራት ነው እና ዶሮዋችን ትመስላለች። አሁን በልታታለሁ። ያው ቶሎ ቶሎ ነው የማደርገው ቪዲዮ እንትን እንዲል ማለት ነው፣ እንዲያጥር ከረዘመ እንዳይሰለቻችሁ ብዬ ነው። አሁን እየቆራረጥኳት ነው ዶሮዋን። አሁን እግሯና ታፋዋን እያወጣሁ ነው። በነገራችን ላይ እቺ ዶሮ ማለት ነው ልክ እንደ ሀበሻ ዶሮ ናት፣ fresh ናት። ከተለየ ቦታ ነው የሚሸጠውና ከፈለጋችሁ ጠቁማችኋለሁ። Comment ስር ጻፉ። ይህ normal የሚሸጠው ዶሮ አይደለም። እሱ በጣም ቶሎ ነው የሚበስለው። 20 ደቂቃ ምናምን ነው የሚጨርሰው። እሱ ቶሎ ነው የሚበስለው። ይሄ ግን አንድ ሰዓት ራሱ አቁላልታችሁ ብትሰሩት ዶሮውን አይፈርስም፣ እንዳለ ቁጭ ነው የሚለው። ሽታው ራሱ በጣም አሪፍ ነው። የኢትዮጵያ ዶሮ ነው የሚመስለውና ስሩትኝ፣ ሰርታችሁ ሞክሩት እና ቦታው ጠቁማችኋለሁ ለማለት ነው። የጀርባ እንትኑ ያወጣጡ እንትን እያልኩ ነው። እጇን ቆራርጫታለሁ። አሁን እንትና መላላጫውን ለማውጣት ነው። መላላጫውና ፈረሰኛውን ማለት ነው። ያው እሱ እዚች እችን ነው በጣም ትንሽ ነው የምትከብደው እንጂ ሌላ ሁሉ ቀላል ነው። አሁን እዚህ በደንብ ትገነጥሉታላችሁ። ያቺ መለያዋ ቦታ እንትን ካገኛችኋት በጣም ቀላል ናት። ያው ባህላችን ላለመርሳት ማለት ነው፣ እያስታወስን እንስራ ብዬ ነው። በደንብ ትገነጠላለች። ምንም እንትን አትልም። ያቺ መገጣጠሚያዋ ቦታ ካገኛችኋት በጣም ቀላል ነው። ያው ቆዳ የለውም ታውቃላችሁ። እዚህ ቆዳውን ገፈው ነው የሚሸጡት። ቆዳውና መቋደሻ ውስጡ የለውም። የሆድ እቃውን ሙሉ ለሙሉ አጥበው አውጥተው ስለሚሸጡት መቋደሻ የላትም ዶሮዋ እና ቆዳም የለውም። 10 ነው የሚወጣው፣ 12 ነው በእኛ ሀገር። እዚህ ግን 10 ነው የሚወጣው ቆዳውና መቋደሻው ስለሌለ ማለት ነው። ያው እኔ ሁለት ዶሮ ነው የምሰራው ዛሬ። ቀስ ብለሽ አስረጂን ካላችሁኝ ለእንትኑ ማለት ነው፣ ዶሮ መበለቱ ቀስ አድርገሽ አሳይን ካላችሁኝ እንደገና ሌላ ቪዲዮ ሰራላችኋለሁ ከፈለጋችሁ ማለት ነው እንጂ ያን ያክል አይከብድም፣ ቀላል ነው። ይኸው 10 አውጥቻታለሁ። አሁን ሎሚና ጨው፣ አሁን ጨው ጨምራለሁ። ሎሚ ጋር ዘፍዝፌ ሙልጭ አድርጌ ነው የማጥበው። እንደነገርኳችሁ ነው፣ አይፈርስም። የዚህ ሀገር ዶሮ ትንሽ ጨውና ውሃ ካረጋችሁት ብጥስጥስ ነው የሚለው። ይሄ አሪፍ ዶሮ ነው። ሽንኩርት አድርጌያለሁ። ሽንኩርት ግማሽ ድስት ነው የተጠቀምኩት። በጣም ብዙ ነው የሚያስፈልገው ለዶሮ፣ ሽንኩርት አስፈላጊ ነው። እያቁላላሁ ነው። ውሃ ብቻ ነው። ውሃው በደንብ ምጥጥ እስኪያደርግ ድረስ እንጠብቀዋለን። ያው ድስቱ እንዳይይዝብን እያማሰልን ማለት ነው። በዚህ መልኩ ነው እንትን የምንለው። ይሄው አሁን ውሃው እየመጠጠ ነው። የራሱ ውሃ እንፋሎቱ በደንብ ያበስለዋል። አሁን ውሃውን ሙሉ ለሙሉ ያው ሄዷል። ምንም የለም። ዘይት ነው የምጨምረው። ዘይት እኔ ብዙም አልጠቀምም፣ ትንሽ ነው የምጠቀመው። መጨረሻ ላይም መሀል ላይም ቅቤ ስለምጠቀም ዘይት ብዙ አልጠቀምም። ወጥ ስሰራ ዘይትና በርበሬ በጣም ትንሽ ነው የማደርገው እኔ። ጨውም እንደዛ። በርበሬ አልችልም፣ ጨጓራዬ ስለሚያመኝ ትንሽ ነው የምጠቀመው በርበሬ። ጠብሼዋለሁ። ዘይቱ ጋር በጣም ያምራል። ሽታው ራሱ በጣም ነው የሚያምረው።
አሁን በርበሬ ያለኝ በርበሬ ጨምራለሁ። ይሄ በርበሬ በጣም አሪፍ በርበሬ ነው። ቤት ለቤት ነው የምትሸጠው። ጅዳ ያላችሁ ታች comment ስር ጻፉ። የምትሸጠው ሴትዮ ቁጥር እልክላችኋለሁ። በጣም አሪፍ በርበሬ ነው። በጣም ብዙ ኮረሪማ አለው። ቅመሙ ምናምን አሪፍ ነው። የኢትዮጵያ ነው የሚመስለውና ያው ላስተዋውቅላት ብዬ ነው። ባትከፍለኝም እዚህ ላይ ላስተዋውቅላት፣ ምናልባት ስትገዟት ብትከፍለኝ ብዬ ነው። እና እጠቁማችኋለሁ። በጣም አሪፍ በርበሬ ነው። ከለሩ ራሱ በጣም ያምራል። 7 ማንኪያ ነው የተጠቀምኩት በርበሬ ለሁለት ዶሮ ማለት ነው። ያው እኔ እንዳልኳችሁ ነው፣ በርበሬ ብዙም አይደለሁም ጨጓራ ስለሚያመኝ። ይሄ በደንብ እየተጠበሰ ነው በርበሬውና ሽንኩርቱ። ሽንኩርቱ በእጅ አይደለም የከተፍኩት፣ በእጅ መክተፊያ የሚመስል አለ፣ የእጅ ማዞሪያ ጎማ መፍጫ ማለት ነው። እሱን ተጠቀሙ። ልክ እጅ እንደከተፋችሁት ነው የሚመስለው። እና 2 ማጂ አሁን ጨምሬያለሁ። ዶሮ ስትሰሩ በመፍጫ ሽንኩርት አትፍጩ፣ በማሽኑ ማለት ነው። ውሃ ነው የሚሆነው። ይሄ የጎማው በእጅ የሚዞረው እሱ አሪፍ ነው። ብዙም ዘይት የሚባል የለውም። አሁን ቅቤ አለኝ፣ ቅቤ እጨምራለሁ። ቅቤ፣ ነጭ ሽንኩርት፣ ይህ ነጭ ሽንኩርትና ዝንጅብል ነው አንድ ላይ የፈጨሁት ማለት ነው። ይሄው ቅቤው ይሄን ይመስላል። ቅቤ ደግሞ አነጣጠር ከፈለጋችሁ ሰራላችኋለሁ። ይሄን ያነጠርኩት ቅቤው አንድ ቀን ሰራላችኋለሁ። ትንሽ ዝንጅብል፣ ነጭ ሽንኩርት እና ቅቤ። ነጭ ሽንኩርቱ እንትኑ ጋር የተፈጨ ነው፣ ዝንጅቢሉ ጋር ማለት ነው። ሽታው ራሱ በጣም አሪፍ ሽታ አለው። አሁን እዚህ ኮረሪማ ነው የተፈጨ ኮረሪማ። ኮረሪማውን ትንሽ አመሳ አመሳ አድርጋችሁ እሳት ላይ ማለት ነው። ከዛ ፍጩት በደንብ። ለዶሮ ለወጥ ምናምን ኮረሪማ በጣም አሪፍ ነው። በተለይ ለዶሮ ኮረሪማ አስፈላጊ ነው። ይሄን ይመስላል። ኮረሪማ እኔ ግማሽ ላይ እና ስጨርስ ላይ ነው የምጠቀመው። ሁለቴ ነው የምጠቀመው። አሁን ዶሮውን እየጨመርኩ ነው። ይህን ሁሉ ታጥቦ ምንም እንትን አላለም። አሪፍ ነው ዶሮ። እግሩን ሰንጠቅ ሰንጠቅ አድርጉት፣ ቅመም ወደ ውስጥ እንዲገባ ማለት ነው። ጉሮሮውን ውስጡ ላይ እንትን እንጨት እንትን አድርጋችሁ በእንጨት ነው የምታጸዱት ውስጡን ማለት ነው። ቆሻሻ ነገር አለው ውስጡ የጉሮሮ እንትን ማለት ነው። ያው ሀበሻነታችን ለማስታወስ ግድ ነው። ወጥ እንሰራለን፣ ሁሉም ነገር አለ እዚህ። ምንም ነገር እንትን አይደለም፣ ግን እንደ ሀገር አይሆንም። ሁሉን ዶሮ እንትን ጨምሬያለሁ። አሁን ቀስ እያልኩ አማስለዋለሁ። ድስቱ አነሰብኝ መሰለኝ ሁለት ዶሮ ስለሆነ። አሁን በዚህ መልኩ እንትን ብሎ ቀስ እያለ እንትን ይላል፣ ይቁላላል። አሪፍ ነው። ያው በደንብ እንትን እያለ ነው፣ እየበሰለ ነው። አሪፍ ነው። ያው እንዳይዝባችሁ ድስቱን ዞር ዞር እያላችሁ አማስሉት።
ጥዳችሁት ቁጭ እንዳትሉ። የተደከመበት ካረረ አስቸጋሪ ነው። ምንም ወዝ የለውም። ያን ያክል ዶሮ የሚሰራ አይመስልም። ዘይቱ በጣም ትንሽ ናት የተጠቀምኩት። ቅቤ ስለምንጠቀም ግዴታ ዘይት አይደለም። እዚህ እንቁላል አለኝ፣ 6 እንቁላል ለጊዜው ይበቃናል። 6 እንቁላል እናንተ 12ም ካላችሁ ከዛም በላይ ከሆነ መቀቀል ትችላላችሁ። እየደረሰ ነው ወጡ። በጣም አሪፍ ወጥ ነው። አሁን ነጭ ሽንኩርትና ዝንጅብል ቅቤ ላጠፋው ስለሆነ ማለት ነው። ቅቤ ጨመር አድርጉበት፣ ምንም ችግር የለውም። ቅቤው፣ ነጭ ሽንኩርት፣ ዝንጅብሉ፣ አሁን ኮረሪማ መጨረሻ ላይ ማለት ነው። መሀል ላይ እና መጨረሻ ላይ ነው ኮረሪማ የምጠቀመው። ሽታው አሪፍ ነው። በተለይ ሲያድር ወጡ በጣም አሪፍ ነው። ሽታውም ጣዕሙም አሪፍ ነው። ትንሽ ትኩስ ሲሆን ብዙም አይደለም፣ ቃናው ራሱ እንትን ስለማይል ማለት ነው፣ ትኩስ ስለሚሆን። እዩት፣ ከለሩ ራሱ በጣም ያምራል። ይኸው ሰርቼ ጨርሻለሁ። ይሄን ይመስላል። አሁን ጨው እጠቀማለሁ። ጨው እንደነገርኳችሁ ነው። እኔ በጣም ትንሽ ጨው ነው የምጠቀመው፣ ለዛውም እረሳዋለሁ። ኋላ ላይ ነው ትዝ የሚለኝ። ብዙም ጨው አልወድም። አሪፍ ነው። ይህን ይመስላል ወጡ። የምትፈልጉት ምግብ ካለ ደግሞ ጻፉልኝ፣ ሰራላችኋለሁ። አንዳንድ የምትፈልጉት ቀለል ያለ ነገር ማለት ነው፣ እሱን ሰራላችኋለሁ። ምግቡ ይሄን ይመስላል። ከወደዳችሁ subscribe፣ share፣ like፣ comment በማድረግ ቤተሰብ እንሁን። አበረታቱኝ። በጣም አመሰግናለሁ። ቻው።